የምስራች! ይህ መልካም መልካም ደግ ደግ ውብ ውብ ነገሮች የሚነገሩበት የምስራች ሚዲያ ነው። በፈጣሪ ጸጋ በተሰጠችን በዚች ውብ ቀን መልካምና ውብ ነገሮችን ለመስማት እንኳን ወደዚህ ሚዲያ በሰላም መጡ። Like፣ share እና subscribe ን እንደማይረሱ አስባለሁኝ። ይህንን ስላደረጉ እያመሰገንኩኝ ወደሚቀጥለው ፕሮግራማችን አብረን እንጓዝ። ጤና ይስጥልኝ። እስኪ ስለኚህ ቅን ኢትዮጵያዊ በቅንነት እንይና በቅንነት እንነጋገር። ዛሬ ልንነጋገር የፈለኩት በዚህ ጉዳይ ላይ ነው። እስኪ መጀመሪያ እናዳምጣቸው።
እኔ የምሉት ከዚህ ክልል ወጥተው ያውቃሉ?
እኔ ከዚህ ውጭ ወጥቼም አላውቅም።
አዲስ አበባን ያውቋታል?
አላውቅም። ወሬ ነው እንጂ አይቼው አላውቅም። አይቼው አላውቅም።
አዲስ አበባ ነው ያውቁ። ሌላ ክልል አያውቁ?
የለም፣ እቺ ነው እዚህ ሌላ የለ።
የዚህ ክልል መሪ ማን እንደሆነ ያውቃሉ? የዚህ ክልል መሪ፣ የአማራ ክልል መሪ ስሙን ያውቁል?
ስሙን አላውቀውም።
የኦሮሚያ ክልልን መሪ ስሙን ያውቃሉ?
ኧረ እኔ የቤት ሰው አይደለሁኝ። መቼ ተንቀሳቃሽ የተማረ አካል በዚህና በዚህ የሚዘዋወርና የሚንቀሳቀስ ሰው ነው የሚያውቀው እንጂ እኔ ገበሬ ሰው አይደለሁም።
ለኢትዮጵያ ምን ይመኛሉ? አሁን ለኢትዮጵያ ሕዝብ ምን ይመኛሉ?
ለኢትዮጵያ ሕዝብ ችግር እንዳያገኘው ነው እንጂ እድገት ለውጥ እንዲያገኝ ነው።
ኢትዮጵያን ምን ያህል ይወዷታል? ኢትዮጵያን ምን ያህል ይወዷታል?
አይ ወንድም፣ ለኢትዮጵያ ደግሞ እንዴት መውደድማ በጣም ያስፈልጋታል እንጂ።
ሞትላት ቢባሉ አሁን ለዚች ሀገር ይሞታሉ እርሶ? ሞትላት ቢባሉ ለዚች ሀገር ይሞታሉ እርሶ?
ግድ አይደለም። ሀገር የተረፈ ሌላ ምን ይመጣል? ሀገር አይደለም፣ የሰው ሀገር ሀገር አይሆንም።
ወቁ የሚያጡትም የሚያገኙትም ነገር የለም። ስለዚህ አይጨነቁም። እናም ይህ ብቻ አይደለም። እኒህ ሰው ለኢትዮጵያውያን ወይም ለሀገራቸው የሚመኙት ምንድን ነው? ችግር እንዳይገባው አሉን። ችግር እንዳይገባው። ችግር በብዙ መልኩ ይገለጻል። የሰው ልጅ ሊያገኝ የሚገባው ነገር በርካታ ነገሮች ናቸው። ከነዛ ውስጥ አንዱን እንኳን ቢያጣ መቸገሩ አይቀርም። ስለዚህ የሰው ልጅ፣ የአካባቢያቸው ልጅ፣ የኢትዮጵያ ልጅ እንዲቸገር አይፈልጉም። እኚህ ሰው በምንም መልኩ ሌላውን ሰው ለማጥቃት ተነሱ ቢባሉ የሚነሱ ሰው አይደሉም። ለኢትዮጵያዊ ምን ይመኛሉ ተብለው ሲጠየቁ ለአማራው ነው አላሉም፣ ለከሌ ነው አላሉም። ለመላው ለኢትዮጵያ ሕዝብ ችግር እንዳያገኘው ነው የተመኙት። ሁሉም የሰው ልጅ፣ ሁሉም ኢትዮጵያዊ ለእኚህ ሰው ወንድም እህት ነው። ይህ ወንድም እህታቸው ክፉ እንዲነካው አይፈልጉም። እንግዲህ እኚህ ቅን ሰው፣ እኚህ ያልተማሩ ሰው፣ እኚህ የገጠርና ገበሬ ብለን የምናናንቃቸው ሰው ይህንን ሲናገሩ እስኪ ከዚህ ከሀሳባቸው ውስጥ እንከን የሆነው የጎደለው ወይም ባለመማራቸው ወይንም ከተሜ ባለመሆናቸውና ፖለቲከኛ ባለመሆናቸው ምክንያት የሳቱት ያጡት ነገር ምንድን ነው? እኛ ከተሜዎች ነን፣ ተምረናል፣ አውቀናል፣ ሰልጥነናል ብለን የምንል ሰዎችስ ከኚህ ሰው ሀሳብ የተሻለ የምንለው ሀሳብ ወይም ስራችን ምንድን ነው? ተነጋግረን አንደማመጥም። በየቋንቋችን ተቧድነናል። በየክልል በየብሔራችን ተቧድነናል። እዚህም እዛም 30 ፓርቲ መስርተናል። ምን እንደምንታገል፣ ፓርቲ ራሱ ለምን እንደተመሰረተ ዓላማው እንኳን አናውቀውም። ግን እዚህም እዛም ጎራ ሆነን የሚሰራውን ነገር ሁሉ መቃወም፣ መጋጨት፣ መበጥበጥ እንጂ መግባባት አንችልም። እኚህ ሰው ግን ስለ ሀገር ራሱ እንዴት እንደቆመ እንዴት እንደሚመራ ምንም የሚያውቁት ነገር የለም። እዚያን ቋንቋ ተናገር ይህን ተናገር ጉዳያቸው አይደለም። የሰው ልጅ በመሆን ሰላም ይመኙልሃል። የሰው ልጅ በመሆን ክፉን አይፈልጉም። ይህ ብቻ አይደለም። እንግዲህ ዳር ድንበሯን የማያውቋት፣ ማን እንደሚመራት የማያውቋት፣ እንዴት እንደምትተዳደር የማያውቋት ግን ኢትዮጵያ የምትባል ሀገር እንዳላቸው ያውቃሉ። እኚህ ሰው ለዚች ሀገር መልካሙን ሁሉ ይመኛሉ። መመኘት ብቻ አይደለም፣ ለዚች ለማያውቋት ሀገራቸው፣ ለዚች ከየት እስከ የት እንደሆነች፣ እንዴት እንደምትተዳደር እና ለምንም እንደሚሞቱ የማያውቁ ሰው ስለ ሀገር ሙት ብትባል ይሞታሉ ተብሎ ሲጠየቁ ከሀገሬ በላይ ምን አለኝና ነው እሞትላታለሁ ነው ያሉት። እውነት እኛ ዛሬ ፖለቲከኞች ሆነን ወይም ሀገር እንመራለን የምንል ወይንም ደግሞ ለሀገራችን ያስፈልጋል ብለን በተለያየ አመለካከት ተደራጅተን እዚህም እዛም ሆነን የተለያዩ መገናኛ ብዙሃንን የማግኘት እድሉ ስላለን እዚህም እዛም የምናተራምስ ሰዎች እውነት የእኚህን ሰውዬ ጽናት፣ ቅንነት፣ ፍጹም እርግጠኝነት ያክል ስለ ሀገራችሁ መሞት አይደለም መልካም ማሰብ እንችላለን? ልብ እንበል፣ ወደ ህሊናችን እንመለስ። እኚህ ቅን ሰው፣ እኚህ ያልተማሩ ሰው፣ እኚህ የገበሬ ሰው፣ እኚህ ገጠር ያሉ ሰው፣ እኚህ ሀገር እንዴት እንደቆመ የማያውቁ ሰው፣ እኚህ ሀገራቸውን ዳር ድንበር ወሰን እና ዓለምን ሁኔታ ምንም የማያውቁ ሰው ለሀገራቸው ስለ ሀገራቸው ይህን ያህል በቅንነትና በእርግጠኝነት መልካም ከተመኙና ስለ ሀገራቸውም ለመስዋዕት ፍጹም ፈቃደኛ ሲሆኑ እኛ ፊደል የቆጠርነው አወቅን የምንለው ፖለቲከኞች እዚህም እዛም በተለያየ አደረጃጀት ሆነን ያለንና እታገልን ነው የምንል ሰዎች መታገልን እርሳሱ ምን አመጣው? መታገል ለምን ያስፈልጋል? ለምን እንታገላለን? ቁጭ ብለን በፍቅር በመተቃቀፍ በመረዳዳት አንተ ትብስ እኔ ትብስ መባባልስ አይቻልም? መታገል ምን አመጣው? ትግል እኮ የባላንጣነት ውጤት ነው። እና ወደ ህሊናችን መቼ ነው የምንመለሰው? መቼ ነው መማራችን ሰው የሚያደርገን? መቼ ነው መማራችን ከሌላው የተሻለ እንድናስብ፣ እንድናውቅ፣ እንድናደርግ የሚረዳን? እባካችሁ ወደ ህሊናችሁ ተመለሱ። እንደነዛ አይነት ምስኪን ሰዎችን ነው እያሰቃየን ያለ ነው። እኛ ከተማ ቁጭ ብለን ልክ በሌላ ቪዲዮ ላይ እንደጠቀስኩት ውጪ ቁጭ ብለው እኛን እንደሚበጠብጡን ሰዎች አሁንም ውጪ መሆኑ እዚህ ከተማ ውስጥ ያለንና ተማርን አወቅን የምንል ሰዎች ነን። ይህንን የዋህ ምስኪን ገጠሬ ህዝብ እየበጠበጥ ነው ያለው። ህዝቡ በውስጡ ሊርበው ይችላል፣ ሊጠማው ይችላል፣ ኑሮ ሊያጎሳቁለው ይችላል። እውነተኛ የምናስብለት ከሆነ፣ እውነተኛ የተማርን ከሆነ ልናስብ ልንሰራ የሚገባው ይህንን ወገናችንን ህይወቱ የተሻለ እንዲሆን እና የተሻለ የተስተካከለ ህይወት መኖር እንዲችል መንገድ ልናስገባለት፣ ልናስተምረው፣ ጤና ተቋማት እንዲሰጥ፣ ሌሎችም ሊያገኝ የሚችላቸው መሰረታዊ ነገሮች ሁሉ እንዲያገኝ፣ ልክ እኛ ያገኘነውም ነገር እሱም እንዲቋደስና ለሀገሩም ሟች ብቻ ሳይሆን የሀገሩም ጥቅም ተጋሪ እንዲሆን ማስቻል መቻል ነው መማር ማለት። ስለዚህ እባካችሁ ወደ ህሊናችን እንመለስ። እኛ ፖለቲከኛ የሚያስፈልገን ነገር አይመስለኝም። ፖለቲከኛ ለእኛ ሊያደርግልን የሚገባው መልካም ነገር እንዲሰራ ነው። እስኪ የትኛው ፖለቲካ ነው ቆምኩለት ላለው ብሔርና ብሔረሰብ አይደለም ትምህርት ቤት፣ ጤና ጣቢያ ትልቅ ነው። አንዲት ሽንት ቤት እንደው 1 ሜትር በ1 ሜትር ስፋት ያለ ሽንት ቤት ያሰራ የትኛው ፓርቲ ነው? የትኛው ፓርቲ አባል ነው? እስኪ የገጠር ወገኔ ዘመዴ እንደዛ አልተማረም ብሎ አንድ ቀን ቆሞ ፊደል ያስቆጠረ የትኛው?
ጊዜያቸውን በቁም ነገር ላይ ለማሳለፍ ለሚፈልጉና እውቀት ለተጠሙ፣ መረጃንና ምክንያታዊነትን ዋና ምሰሶ አድርገው በተለያዩ ጠቃሚ ጉዳዮች ላይ ጠቃሚ መረጃዎችን ለተከታታዮቻቸው ለማቅረብ ጊዜና ገንዘባቸውን ሰውተው የሚተጉ እንደ የምስራች ሚዲያ የመሳሰሉ ቻናሎችን like ና subscribe በማድረግ ብናበረታታና የሐሰት መርዶና መከራ አቀንቃኞችን ረባሽ ቻናሎችንም ከመከታተል ራሳችንን እያራቅን ብንሄድ ወደ መልካም ዘመናችን ፈጥነን የምንቃረብ ይመስለኛል። በሰከንድ የሚቆጠር ጊዜዎትን ሰውተው like፣ subscribe እና share ማድረግዎን አይዘንጉ። ስለተከታተሉኝ ከልብ አመሰግናለሁ።
ጊዜያቸውን።